ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የአላህ ሰላም እዝነቱም ጸጋውም በእናንተ ላይ ይሁን። የአላህ ሰላም መቼም ይሁን የትም ይሁን አይለያችሁ። ሁሌም በአላህ ጥበቃ ውስጥ ሁኑልኝ። ሙስሊም ወንድምና እህቶቼ ሆይ፣ ዛሬ ኢንሻአላህ የተወሰነ ቆይታ ለማድረግ ብቅ ብያለሁ። በተለይ አንድ ሁለት ሶስት ነጥቦች አሉኝ። አጫጭር ቆይታችን አጭር ነው። ኢንሻአላህ የምንጀምረው ሰሞኑ በመጅሊስ አካባቢ ላይ የሚወራው ጉዳይ ነው። አንዳንድ ወንድሞችም በስህተት ወይንም በእልህ ወይንም በሆነ ስሜት የሚናገሩት ነገር አለ። ትክክል ያልሆነ ነገር መሆንም የሌለበት ነገር ማለት እኛ በእነሱ አይተን ስህተት ውስጥ መግባት የለብንም። እኛ በእነሱ አይተን ስህተት ውስጥ መግባት የለብንም። እኛ በእስልምና ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? አንድ ሙስሊም ለሌላ ሰው ማለት ነው፣ አንድ ሰው ለሌላ ሰው ሲያከፍር ካከፈረ ከሁለት አንዱ ይከፍራል ብለዋል። ከሁለት አንዱ ይከፍራል። አንድ ሰው አንዱን ካፊር ካለው ከሁለት አንዱ ይከፍራል። ሙስሊም ሆኖ አንዱን ካፊር ካለው ያኛው በዑለማዎች ፈትዋ የተሰጠበትና ትክክለኛ ካፊር ከሆነ፣ ከእስልምና የወጣ ከሆነ ምንም ችግር የለውም ካፊር ብትለው ማለት። ግን በስህተት ካፊር ከማለት መቆጠብ አለብን። እንትና ከእስልምና ውጪ ነው ብለን ከመናገር መቆጠብ አለብን። አንድ ሰው በስህተት ከማክፈር 100 ሰዎቹን በስህተት ሙስሊም ናቸው ማለት ይሻላል። ሙስሊም ናቸው ማለት ወንጀል የለውም። ምክንያቱም አላህ ነው ሱብሓነሁ ወተዓላ የሚያውቀው የውስጡን ማለት ነው። በስህተት ሙስሊም ናቸው ማለት ይሻላል በስህተት ከማክፈር። ያም አንድ ሰው ከማክፈር መቶዎቹን በስህተት ሙስሊም ናቸው ሙእሚን ናቸው ማለት ይሻላል። ስለዚህ ለማክፈር መቸኮል የለብንም። ምላሳችን በእንትን ባለችው እኛም ከመንገድ እንዳንወጣ ከአላህ መንገድ መውጣት የለብንም። እኛ በመጅሊስ አካባቢ ላይ እንትናን ሼህ እንትናን አውርደን ሼህ እንትናን እናስቀምጣለን። ይህ የፖለቲካ እኮ ድርጅት አይደለም። ይህ የእስልምና ጉዳይ ነው። ሼህ እንትናን አውርዶ ሼህ እንትናን ለመዛ ላይ ለማስቀመጥ አይደለም። የሚቀመጠው የባሰ ከሆነሳ እኛ የሆነ ቡድን አውርዶ የሆነ ቡድን እዛ ላይ ማጨቅ አይደለም መሆን ያለበት። ዓላማችንም ይሄ መሆን አይደለም። ዓላማችን መሆን ያለበት ይሄ አይደለም። ለእስልምና የሚያስብ ሰው፣ እስልምናን ከሁሉም ነገሩ የሚያስቀድም ሰው እዛ ቦታ ላይ መሆን አለበት። ይሄ ነው መሆን ያለበት ትክክለኛው ማለት ነው እንጂ ሱፊን አውርዶ ሰለፊ፣ ሰለፊን አውርዶ ወሃቢ፣ ምን አውርዶ እዛች ቦታ እንደዚህ እንትን ለማለት መሆን የለበትም። ይህ የእስልምና ጉዳይ ነው። በጣም sensitive ጉዳይ ነው። ፖለቲካ ከሆነ የዚች ዓለም ጉዳይ ነው። የሆነ የስራ ጉዳይ ከሆነ የዚህ ዓለም ጉዳይ ነው። ይህ የአኼራ ጉዳይ ነው። የአኼራ ጉዳይ ነው። ስለዚህ እዛች ቦታ ላይ ለእስልምና የሚቆረቆር፣ የሙስሊሞች ጉዳይ ከሁሉም ነገር በላይ የሚያስቀድም ነው መሆን ያለበት። ኃላፊነቱን አስፍቶ የሚያይ አዋቂ የሆነ የአዱንያም ትምህርት ያለው ሰው፣ ተነጋግሮ ማሳመን የሚችል፣ በንግግር መወያየት እና በ discussion የሚያምን ሰው አካል መሆን አለበት። እንትንያ ምንያ እያለ ሙስሊሞች እርስ በራሳቸው የማያባላ አንድ አድርጎ የሚሄድ። ከኢትዮጵያ በምንም አይነት ሁኔታ ሱፍያን ማጥፋት አይቻልም። ከኢትዮጵያ እኔ ማን ወሃብያ እንደሆነ አላውቅም፣ ማን እንትንያ እንደሆነ አላውቅም፣ ማን ሰለፍያ እንደሆነ አላውቅም። ሰለፍያን ከኢትዮጵያ ማጥፋት አይቻልም። ወሃብያ የሚባልን ከኢትዮጵያ ማጥፋት አይቻልም። አሽዓርያ ከኢትዮጵያ ማጥፋት አይቻልም። ሱፍያ ማንንም ማጥፋት አይቻልም። አንዴ አንድ ነገር እንዳይመሰረት ማድረግ ይቻል ይሆናል። የተመሰረተ ነገር ግን ማጥፋት አይቻልም። ትልቅ የሆነ እልቂት ነው የሚያመጣው። ቢሞከር ቢሞከር ችግር ነው። ሙስሊሞች እርስ በራሳቸው ተበላልተው ነው የሚያልቁት። የካፊሮቹም ዓላማቸው ምኞታቸውም ይሄ ነው።
ስለዚህ ሁሉንም ያሉትን በኢትዮጵያ ላይ ያሉትን በእኩልነት አስታርቆ በአንድነት የሁሉም ሌላ መጅሊስ የለም፣ ሁለት ሶስት መጅሊስ የለም፣ እንደ ሰዎቹ የተለያየ እንትን ቦታ የለም። በአንድ መስጂድ ነው አላህን የምናመልከው፣ በአንድ ዒድ ሜዳ ነው የምንሰግደው። ስለዚህ ሙስሊሞቹን አንድ አድርጎ የሚይዝ የኢስላማዊ ድርጅት ነው የሚያስፈልገን እንጂ እንትንያ አውርዶ እንትንያን ለማስቀመጥ ወይ ሼህ እንትናን አውርዶ ሼህ እንትናን ለማስቀመጥ መሆን የለበትም። ይህ ሰሞኑም እየተወሩ ያሉትን ነገሮች ይሄ ነው። በቡድን ፈጥሮ ቡድን ፈጥሮ ማለት ነው። እኛ ሼኻችንን ማምለክ የለብንም። ሼኻችን ጥሩ እስከሰራ ድረስ ብቻ ነው የምንከተለው። በአላህ መንገድ እስከ መራን፣ ቁርአንና ሐዲስ ተከትሎ ሙስሊሞቹን በትክክል እስከ መራ ድረስ ነው የምንቀበለው እንጂ የሆነ ቡድን አካል ወይንም እኛ የምንከተለው መዝሀብ አካል ስለሆነ ዝም ብለን የፈለገው ነገር ሲሳሳት መከተል የለብንም ማለት ነው። እኛ የሚያስፈልገን ምን አይነት መጅሊስ ነው? ሙስሊሞቹን የሚያማክል፣ ሙስሊሞቹን ያማከለ የሆነ ማለት ነው። ከደብተራ ጋር ከማንም ዲያቆናት ጋር መመሪያ የማይቀበል ማለት ነው። በሙስሊሞች የተመረጠ ድርጅት ሆኖ ለሙስሊሞች የሚሰራ፣ ቶሎ መስጂዶች ሲቃጠሉ ቶሎ እንትን የሚል፣ እኔ ማረሳው ማለት ነው። ጅጅጋ የሆነ ጊዜ ጅጅጋ ላይ ነበርኩኝና ይሄ ረብሻ የተነሳው ጊዜ ከዛ በኋላ የኦርቶዶክስ ቄሱ ጅጅጋ ድረስ በ plane መጥቶ በመከላከያ ታጅቦ ቤተ ክርስቲያኖቹንም ሁሉ እንትን ያሉትን ጎብኝቶ ማለት ማስፈራሪያ ሁሉ ተናግሮ ነው እንትን ያለ። ከአሁን በኋላ እንዲህ አይነት ነገር እንትን ካለ ቤተ ክርስቲያኗ አትታገስም የሚል ቃል ካፉ ነው የወጣው ማለት ነው። አትታገስም። ሙስሊሞች ናቸው እንዲያቃጠሉት፣ ወያኔ ነው፣ ወያኔ ያጠመደው ፈንጂ ነው የፈነዳው። እና እንደዛ ተናግሮ ነው በድፍረት አንድ ቦታ ላይ የሆነ ነገር ሲል ቄሶቻቸው ወጥተው የፈለጉትን የፈለጉትን ሰሞኑ እንኳን አንድ ቴዲ የሚባል አንድ ግለሰብ በመሞቱ እንኳን ቤተ ክርስቲያን ምን ታህል ቄሶቹ የተናገሩትን እናውቃለን። በሻሸመኔው ጊዜ ላይ በተለያየ ጊዜ እየወጡ ይናገራል። የእኛዎቹ የሞተ ድርጅት ደዩስ የሆነ ድርጅት ነው። አንድ ነገር የሚናገር ነገር ከተናገሩም በግል ኡስታዞቹ የግል ሚዲያዎች ናቸው እንጂ በመጅሊስ ደረጃ አንድም የሚናገሩት ነገር የለም። ስለዚህ የሙስሊሞችን ጉዳይ ከሁሉም የሆነ ቦታ ላይ ሄዶ ዝግጅት ላይ መናገር፣ የሆነ ቦታ ላይ ሄዶ የሆነ ነገር ምናምን የመክፈቻ ንግግር ማድረግ አይደለም። እኛ ከዛ በላይ ነው። የሙስሊሞቹ ጉዳይ ስብሰባ ይደረግ ሲባል፣ ኦዲት ይደረግ ሲባል ሽንት ቤት ምናምን የሚል፣ በሌላ በኩል ከሁሉም ነገር ቀድሞ የሚሰለፍ መሆን የለበትም። ስለዚህ አንድ አድርጎ የሚመራን ማይከፋፍለን ድርጅት መሆን አለበት ነው። እስቲ በመጅሊስ የተቋቋመው የትኛው ቴሌቪዥን ጣቢያ ነው? በመጅሊስ በጀት የተሰራው የትኛው መስጂድ ነው? የትኛው መድረሳ ነው? የትኛው ተቋም ነው? የትኛው የእርዳታ ድርጅት ነው? በመጅሊስ በጀት በአመት ስንት ስንት ገቢ ያለው መጅሊስ ምን ሰርቶ ያውቃል? እያንዳንዱ የሙስሊም መስጂዶች፣ መድረሳዎች ይሁኑ የሆነ ነገር ይሁን በምንድነው? በግለሰብ መዋጮ ነው። በየመስጂዱ በየጁምዓው በተዋጣ ገንዘብ ነው። ስለዚህ የትኛው መሬት ገዝቶ አስቀመጠ? የትኛው መሬት ላይ በተለያየ ቦታ በኢትዮጵያ ደረጃ ብዙ ግንባታዎች እንትን ማድረግ ነበረበት። አሁን ራሱ መጅሊስ ያለበት ግቢ የኢትዮጵያ ሙስሊሞቹን ሊመጥን የሚገባው አይደለም፣ የሚችል አይደለም። መጅሊስ ውስጥ ያሉት ሙስና፣ እኔ በቅርብ ጊዜ የውጭ ጉዳይ ሚኒስቴርና አዲስ አበባ መጅሊሱ ለአዕላ ጉዳይ የሚያስፈጽሙ ልኬ ነበር በራሴ ማለት። ሁሉም በሙስና፣ ያለ ሙስና የሚሰራ ነገር የለም። Even የውጭ ጉዳይ ሚኒስቴሩ ማለት ነው። ወላሂ አንዱን እንትን የሆነ ነገር ሲናገር ያኛው ሄዶ አይሆንም አይሆንም ሲል ያኛው ሄዶ ምንድን ነው እስቲ ጉዳይ ኑ እስቲ ብሎ ጠራን አሉ። ሲጠሩ አይ የሆነ ነገር በሉንና እንትን እንላለን። እሺ በ account እናስገባለን። እዚህ ካሜራ አለ አይደለም ወይ? ችግር የለውም ካሜራው አለን አሉ። ወላሂ እኛ ለራሳችን ጉዳይ ማለት ነው። መጅሊሱ አጠቃላይ ሙስሊሞች በዛ ውስጥ ያሉት ተራ ተራ ሙስሊሞች ጥቂት ናቸው። እንዳሉ ካፊር ሰራተኛ ነው የሞላው። ጉድ እያንዳንዱ ነገር ማለት ነው። የሙስሊም ድርጅት አይመስልም። ስለዚህ ያ ሁሉ እዛች ጋር የተመደቡት ሁሉ ሰላዮች ናቸው።
ስለዚህ እያንዳንዱ ነገር እንዲህ ነው የተበላሸው። መጅሊስ መጽዳት አለበት። የትኛው የካቶሊክ ድርጅት ነው? የትኛው የኦርቶዶክስ የቤተ ክርስቲያን ድርጅት ነው ሙስሊሞቹን ቀጥሮ የሚያሰራው? የተራቆቱ ጸጉራቸው እንኳን የማይሸፍኑ የተገላለጡ ሴቶቹን ቀጥሮ የሚያሰራ መጅሊስ የሙስሊሞቹን ሊወክል አይችልም፣ መሆንም የለበትም። ስለዚህ ሙስሊሞቹን አንዱን ሙስሊም አንዱን ሼኽን አንዱን ስሙን እያጠፉ ማለት ነው፣ ኡስታዞቹን ስም እያጠፉ ምንም ነገር እንዳይንቀሳቀሱ አድርጎ አንድ ባንዱን የሚያነሳሱት እነሱ ናቸው። ይሄ ነገር እንዲስተካከል የሚፈልጉ የሚታገሉ ኡስታዞቻችን የተለያየ ስም እየለጠፉላቸው ወሃብያ ምንያ እያሉ፣ ኦሮሞ ከሆነ ኦነግ እያሉ በአሁን ሰዓት ላይ ደህና የማሸማቀቂያ መንገዳቸው ነው። ኦሮሞ ከሆነ፣ የሆነ የኦሮሞ ድርጅት ከሆነ፣ የሆነ ከኦሮሞ ጋር የሚገናኝ ነገር ከሆነ በቃ ኦነግ ነው ነው። ስለዚህ በሁሉም ነገር እኛ ነቃ ማለት ይገባናል። ሙስሊሞች ነቃ ማለት ይገባናል። ስለዚህ እነ ኡስታዞቻችን እነ ኡስታዝ አህመዲን ጀበል በአሁን ሰዓት ላይ የተነሱበት ለምን እንደተነሱበት እነሱ ያውቃሉ። ምክንያቱም ታጋይ፣ ጀግና፣ እውነት ተናጋሪ ስለሆነ ነው። ኡስታዝ አህመዲን ጀበል ማንንም ተናግሮ አያውቅም። የዳንኤል ክብረት ስም ጠርቶ አያውቅም። የዘመድኩን በቀለ ስም ጠርቶ አያውቅም። ዘመድኩንን የሚያክል ሰይጣን ያፈራች ሀገር ነች ኢትዮጵያ ማለት። ዳንኤል ክብረትን የሚያክል ዲያብሎስን ያፈራች ሀገር ነች ኢትዮጵያ። አንድም ቀን ስማቸው ጠርቶ አያውቅም። አንድም ቀን የነሱ አክራሪያኖቹን ስም ጠርቶ አያውቅም። የግለሰብ ስም ጠርቶ ተናግሮ አያውቅም። ኡስታዝ አህመዲን ጀበል ጭቆናና በደልን ነው የሚዋጋው። ጭቆናና በደልን፣ ሐሳብን ነው እንጂ አመለካከትን ነው እንጂ ከግለሰብ ጋር አይደለም። ትክክለኛ ፍትሃዊ የሆነ መጅሊስ እንዲኖር እንደ ማንም ሰው ይታገላል። ለምን እሱ ላይ ብቻ ይነሳሉ? ለምን ሌሎቹ ኡስታዞች ላይ አይነሱም? አንድ ኦሮሞ ስለሆነ ነው። ሌላም ሙስሊም ስለሆነ ነው። ሌላም ታጋይ ጀግና ስለሆነ ነው። እነሱ በተለየ ሁኔታ ጀውሃርና ኡስታዝ አህመዲን ጀበልን በተለየ ሁኔታ ስማቸው ለማጥፋት ነው በየሚዲያዎቻቸው በውጭም ባሉት በሀገር ውስጥም ባሉት ላይ ይሄ ነው እየሰሩ ያሉት። ይሄን ሽብር ነው እየነሱ ያሉት። ሰውን የማስጠቆር ማለት ነው ስራ ነው እየተሰራ ያለው። ስለዚህ እኛን ደግሞ የእነሱን አመለካከት ተከታይ መሆን የለብንም። እኛ የኡስታዝ አህመዲን ጀበል ግብረ አበሮች ነን። የኡስታዝ አህመዲን ጀበል ተማሪዎች ነን። ባለፈ ጀውሃር አልታሰረም ሲሉ ነበረ። ፓርላማ ላይ መብት ስለተናገሩ ለምን እንገደላለን፣ ለምን እንደበደባለን ብለው ፍትህ ስለጠየቁ ፓርላማን አረከሱ። ጀውሃር በእርግጥም አልታሰረም። ታስረዋል ብላችሁ አስባችሁ ነበር እንዴ? አካሉ እኮ ነው የታሰረው። ደጋፊዎቹ ሚሊዮኖች አሉ አይደለም እንዴ? ጀውሃር በእርግጥም አልታሰረም። ስለዚህ እናንተ ጋር ጀውሃር የሚሆን ኡስታዝ አህመዲን ጀበልን የሚያክል ጀግና እውነት ተናጋሪ፣ እኔ ወላሂ ኡስታዝ ማን ነው ጀውሃርን እንድወደው ያደረጉኝ ደብተራዎቹ ናቸው። በኃይል የመጨረሻ እንድወደው ስለሱ ጉዳይ በደንብ እንደ ቪዲዮዎቹ ሁሉ፣ ንግግሮቹ ሁሉ፣ መልእክቶቹ ሁሉ በደንብ እንድከታተል ያደረጉኝ እነሱ ናቸው። ለምንድን ነው ሊጠሉት የቻሉት? ለካ የአፍሪካ አባት ነው። ለካ አፍሪካዊው ቼኩቬራ ነው። ለካ የነጻነት ታጋይ ነው። ለካ እውነትን ይዞ ለእውነት የሚለፋ ነው። አረጋገጥኩኝ፣ በአካል አረጋገጥኩኝ። ስለዚህ እውነት ተናጋሪዎች እንደ ጀውሃር አይነቱ፣ እንደ ኡስታዝ አህመዲን ጀበል አይነቱ እነሱ ጋር ቢኖሩ ኖሮ ሳይሞቱ ሐውልት ይሰሩላቸው ነበር። ሳይሞቱ በህይወት እያሉ ሐውልት እኛ ጋር ስለማይፈቀድ ነው። ስለዚህ ልቦቻችን ውስጥ ናቸው ጀግኖቻችን፣ ምን ጊዜም ልቦቻችን ናቸው። እኔ አህመዲን ጀበል ነኝ፣ እኔ ጀውሃር ነኝ። ማንኛውም ሙስሊም መጥፎ ሲሰራ ካየን አንቀበለውም። ግን አንድ የሚሰሩት ነገር መልካም ነገር ነው ለነጻነት። ጀውሃር መሐመድ ምን ነበረ ያለው? እኛ እኮ በጎጃሜዎች ጭቆና ለሚደርስባቸው ጎንደሬዎቹም ጭምር ነው የምንታገለው ነው ያለው እኮ። በጎጃሜዎች ጭቆና የሚደርስባቸው ጎንደሬዎቹንም ጭምር፣ ለኦሮሞ ብቻ አይደለም፣ ለኢትዮጵያም ብቻ አይደለም፣ ለሌላም ብሔር ብቻ አይደለም፣ ለሲዳማም አይደለም፣ ለሁሉም እናንተ ለምትጠሉት ለዛ ለእናንተንም ጭምር ነው የሚታገልላችሁ። ኡስታዝ አህመዲን ጀበልም እንደዚህ ነው። ፍትህ ባለበት ቦታ ፍትህ እንዲከበር ነው፣ ፍትህ እንዲነግስ ነው የሚታገለው ማለት ነው። ስለዚህ በባዶ ስም ለማጠልሸት እንትን የምትሉት አይሳካላችሁም፣ ትዋረዳላችሁ። እውነት ነፃ ያወጣል፣ ሀቅ ነፃ ያወጣል። እኛ እውነት ይዘናል። እውነት አርነት ያወጣል። ስለዚህ መቼም ቢሆን በምትሰሩት ነገር፣ በምታጠለሹት ስም፣ እናንተም ትላንትና በወያኔ ጊዜ እንደዛው ነበራችሁ። እንደዛው አንገታችሁን ደፍታችሁ የእናታችሁ ቀሚስ ስር ተደብቃችሁ ነበረ። ጀግኖች ነፃ አውጥተዋችሁ ነው። ጀግኖች ናቸው እናንተን ነፃ ያወጧችሁ። ከቀሚስ ስር እንድትነሱ ያደረጓችሁ እነሱ ናቸው። ላያችሁ ላይ የተጫነውን ቀንበር እንዲወርድላችሁ ያደረጉት እነሱ ናቸው። እነሱ በታገሉት ነው። የት ነበራችሁ እናንተ? ስለዚህ ዛሬ የምትሰሩት ስራ ነገ ታፍሩበታላችሁ። ነገ አንገታችሁ መድፋታችሁ አይቀርም። አላህ አንገታችሁን ያስደፋችሁ። ስለዚህ እኛ ምን ጊዜም ከኡስታዞቻችን ማንም ሰው ስም ቢያጠፋ አንከተልም፣ መከተልም የለብንም። ዑለሞቻችን እንወዳለን። እንትንያ ጂንያ ብለን አንከፋፍልም። ለኢስላም የሚለፋ ሁሉንም እንወዳለን። ይሄ ነው። እነሱ ከፋፍለው ሙስሊሞች እርስ በራሳቸው አባልተው በዛ ውስጥ እነሱ ነጥረው ለመውጣት ነው። ትላንትና የመጣው ጴንጤ በእኛ ምን የምን የኛ እድሜ ላለው ገና አምስተኛ ክፍል ስድስተኛ ክፍል እያለን እንትን ያለው በአካባቢያችን ገብቶ የነበረው ጴንጤ ዛሬ በስታዲየም ላይ እንዲህ አይነት ክብረ በዓሉን ሲያከብር ሙስሊም ኢትዮጵያ ውስጥ የገባ 1400 ዓመት ነው። እስካሁን ድረስ እየተረገጠ ነው ያለው። ስለዚህ መንግስት ነው፣ እኛ ትግላችን አይቆምም፣ መቼም እንቀጥላለን። በዱዓም ዱዓ ትልቁ መሳሪያችን ነው። ኢንሻአላህ ፍትህ ይመጣል፣ ተስፋ አንቆርጥም። አላህ ከእኛ ጋር ነው ኢንሻአላህ። ወሰላሙ አላ መን ኢተበዐል ሁዳ ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።